ዳሰሳ ተመስገን ደሳለኝ የግጭቶች ጂኒ። የአፄ ኃይለ ሥላሴ ሰሞነ ንግስና ለምስጋና እንጂ ለወቀሳ ብዙ አይመችም። የጠዋት ትህትናቸውም እንደ መልካም ሽቶ ያውድ ነበር። በግልባጩ አለቅጥ የበዛው ቆይታቸው በድሃ ለቅሶና ሮሮ እንደ ጃዝ ሙዚቃ ተመስጧል። የደርግና ኮሎኔል መንግስቱ ኃይለማርያም የማለዳ አንገት ደፊነትም ሊረሳ አይችልም። ይህም ሆኖ የመጀመሪያዎቹ ሁለት የፌሽታ ዓመታት 15 ዓመታት በሰነበተ ፋሺዝም ተወራርደዋል። ኢትዮጵያ በዚህ መልክ ረጅም ሰቆቃ፣ አጭር ሲቃ፣ እንደገና ረጅም ሰቆቃ የሚፈራረቅባት ከርታታ ሀገር ከሆነች አንድ ክፍለ ዘመን ደፍኗል። ከ1983 እስከ 2010 አንድነት የጸናበት ብያኔ ጎሰኛነት ማንነት ተክቷል። ዜግነት ተሰዶ ብሔር ቤት ለምቦሳ ተብሏል። በአስጨናቂ ጉዳዮች በተሞላችው ኢትዮጵያ የፖለቲካ ወሬዎች እንደ መስቀያ አስገፍትረዋል። በሞቱና በታሰሩ ልጆች የምታለቅስ አገር ፈጥረዋል። ስደትና ችጋር የዜና ማድመቂያ ነው። መደገፍ የመቃወምን ያህል አደጋ ያመጣባቸው ጊዜያት ታይቷል። በዘር ለተቧደነ እልቂት ድቤ ተመቷል። ስርዓቱ በሰይፍ የማስበገር ተልእኮውን አንገት በመቅላት ተወጥቷል። ራበኝ ማለት በወንጀል አስጠይቋል። በሽብርተኛነት ስለተፈረጁ ድርጅቶች ወሬ መስማት በፍርድ ቤት አስከስሷል። ውሃና መብራት ለምን ይጠፋል የሚል ጥያቄ ሕግ ፊት ቀርቧል። በጸረ መንግስት ስለሚከፈት መዝገቦች የመረጃና ማስረጃ አስፈላጊነት አሳሳቢ አልነበረም። ኢህአዴግ ጌታ ነው አውሎ የሚያሳድር መሊቃር ተደርጓል። በአሰቃቂ መንገድ የሰብአዊ መብት ጥሰት ተፈጽሟል። ኢኮኖሚያዊ ድቀቱ አለቅጥ ንሯል። ሙስና ጠዝ ረግጧል። ሁሉም ሰዎች እኩል ናቸው፣ አንዳንድ ሰዎች ደግሞ ይበልጥ እኩል ናቸው የሕገ መንግስቱ ገዥ መተርጎሚያ ሆኗል። ከዚህ ሁሉ በኋላም እንደ በግ መነዳት፣ በዝምታ መገዛት ነግሶ ቆይቷል። ሲወድቅ እንጂ ሲመታ ያየውም የለም። ሲሸሽ እንጂ ሲባረር አልተስተዋለም። ሁነቱ ፈጣጥኗል። ከመጋቢት እስከ መስከረም ከሩብ ክፍለ ዘመን በላይ በቁም ቅዠት ያንከላወሰው ፖለቲካዊ ፍርሃት ተኗል። አያሌ ዜጎች በደስታና ተስፋ ተሳክረዋል። የጭጋጉ ምርጊት ተገፏል። የማይታየው እግረ ብረት በሚታይ ነጻነት ተተክቷል። ደም ያጨቀየው አየር ለንጹህ ቦታ ለቋል። በብዙዎች ገጽታ ተስፋና ስጋት አረብቧል። መንደሮች ሳቅ በበዛባቸው ጨዋታዎች ደምቀዋል። ጎዳናው በአሸናፊዎች መንፈስ ተሞልቷል። በአገርም በመሪም የመኩራራት ስሜት አይሏል። የአዲስ አበባ መኪናዎች በጎልማሶቹ ምስል ተጥለቅልቀዋል። መላእክት የታተመበት ፎቶ ያለጠፈ ታክሲ ፈልጎ ማግኘት ይቸግራል። ሙሴ የሚል ቃል በጉልህ የተጻፈበት sticker በብዛት ይታያል። ዋ ትነኩትና የሚሉ ማሳሰቢያዎችም አይን አዋጅ ሆነዋል። የደማሪው ምስሎች እንደ ችግኝ ፈትለዋል። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚል መፈክር በቲሸርት፣ በኮፍያ፣ በስካርፍ ተበትኗል። ዕድሜ የተጫናቸው እናቶች ለፈጣሪ ምስጋና አቅርበዋል። እርሱን የወለደች ማዕፀን አያሉ ከአማልክቱ ስር ተንበርክከዋል። በሰልፍና ዝማሬ ተንበሽብሿል። ዘመኑ ከተለወጠ መንፈቅ ቢሻገርም የአዲስ ዓመት ድባብ ተጭኖታል። መንግስታዊ ሚዲያዎች ተለምደዋል። የዘገባ ፎርማቸውን ለውጠዋል። ከእስር በሚለቀቁ ሰዎች የሚሰበሩ ዜና አጥለቅልቋል። ምድሪቷ መልካም ወሬዎችን ከርኗታል። እውነት እውነት እልሃለሁ የዘመነ ፍስሐ ዕድሜ አጭርነት ተዘንግቷል። የፋርስት ዋዜማ እንደ ጅራታም ኮከብ ብልጭ ብሎ የጠፋው ለውጥ ወደ ነውጥ እየተንደረደረ ነው። ምስጋናው በግዚዮታ ተተክቷል። ከቅማንት እስከ ከሚሴ፣ ከቄለም እስከ ቦረና፣ ከቡራዮ እስከ ለገጣፎ፣ ከሐዋሳ እስከ ሶዶ፣ ከይርጋለም እስከ ዲላ፣ ከማረቆ እስከ መስቃን፣ ከሸኮ እስከ መዠንግር፣ ከመተከል እስከ ካማሽ፣ ከአፋር እስከ ኢሳ፣ ከገንደር ገራድ እስከ መልካ ጀብድ፣ ከጅጅጋ እስከ ደገሃቡር፣ ከራያ እስከ እንደርታ፣ ከፊንፊኔ እስከ አዲስ አበባ ሞት፣ እስርና መፈናቀል ክሱት ያደረጉት አዲስ አበባ ከፊንፊኔ እስከ አዲስ አበባ ሞት፣ እስርና መፈናቀልን ክሱት ያደረጉት ግጭቶች ሰርክ ይዘግባሉ። ዳፋው የውጭ ኢንቨስተርና ቱሪዝምም አዳፍኗል። አደጋው እኚህ እውነቶች በሸፈኑት ቀጠና ልክ ከተመዘነ አገሪቱ ከመቼውም ጊዜ በበለጠ የፋርስት ሩብ ጉዳይ ላይ መድረሷን ማስተባበል ያዳግታል። ግዑዙ ኢህአዴግ የአብዮታዊ ግንባር ህላዊነት በሳይንስ ባይረጋገጥም በምክር ቤት ተሰብስቦ ለተፈጠሩት ችግር ገፊ ምክንያት ያላቸውን ሶስት ጉዳዮች ጠቅሷል። ጽንፈኛ ብሔርተኝነት፣ ስርዓት አልበኝነትና የሕግ የበላይነት አለመኖር። የዘነጋው ነገር የችግሮቹ ተፈጥሯዊ ባህሪ ከመንግስት ጋር የሚያያዝ መሆኑን ነው። የጽንፈኛ ብሔርተኝነት ወይንም ቡድነኝነት መፈልፈል ምክንያቶች ተብለው በዋናነት የሚቀመጡት ህገወጥ የሰው ዝውውር፣ የኮንትሮባንድ ንረት፣ የአደንዛዥ እጽ ንግድ መስፋፋት፣ የጦር መሳሪያ ገበያ መድራት፣ ዘረፋና አገታ እንዲሁም የሀያላኑ አገራት የቁማር ውርርድ መጥፎ ናቸው። በእነዚህ ድርጊቶች የሚጠረጠረው ተቃዋሚው ኃይል እንዳልሆነ በግላጭ ይታወቃል። ስርዓት አልበኝነት ደግሞ የህገ መንግስታዊ ተቋማት ልፍስፍስነት መገለጫ ነው። ፖለቲካውን ትተን ደረቅ ወንጀልን ብናይ እንኳ አዲስ አበባ ራሷ በጠራራ ፀሐይ ውንብድና የሚፈጸምባት ከሆነች ከርማለች። መንግስት አለ ካለስ በምን ቁመና የሚለው ጥያቄዎች ብዙዎቹን ግራ አጋብቷል። የህግ የበላይነቱን በተመለከተ የአዲስ አበባ አስተዳደር ያወጣው የኮዬ ፈጬ ኮንዶሚኒየም ዕጣ በኦሮሚያ ክልል መታደጉ ብቻውን ማሳያ ይሆናል። አንድ እንመርቅ ከተባለ ደግሞ ዶክተር አብይ ላይ ተሞክሮ በከሸፈው ግድያ በፌዴራል ፖሊስ የሚፈለገውን ጌታቸው አሰፋ መያዝ እንደ ኒውክለር ፊዚክስ ከብዶት እናገኛለን። ነገረ ህወሓት። ህወሓት የመከላከያና ጸጥታ መዋቅሩን ከ2 አስርት በላይ ጨብጦ ቆይቷል። ለውጡን ተከትሎ በቁልፍ ቦታ የተቀመጡ ሰዎች መነሳት የፈጠረውን ክፍተት በፍጥነት የሚሞላ አልሆነም። ይህ ደግሞ አደጋዎችን ለመከላከልም ሆነ አስቀድሞ ለማክሸፍ አቅም አሳጥሯል። በግልባጩ ህወሓትን በአብዛኛው ግጭቶች ትልቁን share እንዲይዝ አስችሎታል። አጋጣሚውን በመጠቀምም መገፍተሩን ለመቀልበስ እየተገበረው ያለው ስትራቴጂ ለሽብር የቀረበ ይመስላል። ከቅርብ ጊዜ ወዲህም በገንዘብና በሰው ኃይል የደገፋቸው ሴራዎች የሚያጋልጡ መረጃዎች ፀሐይ ላይ እየተሰጡ ነው። ሌላው ጠንቅ የፌዴራሊዝሙ ጎሳ ስሪትነት ነው። ነገድን በብሔር መለዮ አስተንትኖ የነበረው የጥላቻ ስርዓት መዳረሻ ይህ እንደሆነ ተገማች ነበር። ቢሮክራሲውን ሲነጠቅ ፕሮክራሲዋን የጨበጠው ህወሓትም ለዘር አጀንዳዎች የከፈተው በር ከጠርሙስ የወጣ ጂኒ አድርጓቸዋል። የዶክተር አብይ አህመድ መንግስት የአመራር ሽግሽጉን ተከትሎ የፈረሰበትን መዋቅር መጠገን አለመቻሉን ክፍተቱን ያሳያል። ለ27 ዓመታት የስልጣን ሞኖፖል የነበረው ህወሓት የአገሪቱን ስስ ብልት ጠንቅቆ ማወቁ በኢ መደበኛ ተገዳዳሪነት ዘመኑ ብልጫ አስገኝቶለታል። ለጥቂት ወራት በዋሻው ጫፍ ለታየው የብርሃን ጭላንጭልም ግርዶሽ ሆኗል። የድርጅቱም ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ወደ አብዮታዊ ዲሞክራሲ መመለስ አለብን ያሉትንም እንድናሰላስል እየገፋን ነው። ትላንት በአመፅ የቀየራቸውን እውነታዎች ዛሬ ደግሞ በገንዘብና በቴክኒክ ድጋፍ አጠንክሯቸዋል። የቅማንት ጥያቄ አንዱ ነው። ከሚሴና ቤንሻንጉልም ድኙን ማሽተት ተችኗቸዋል። ምንጩ ያልታወቀ መጠነ ሰፊ ገንዘብ እየተረጨ ነው። በነገራችን ላይ በሚሊኒየሙ ማግስት እንዲህ አይነት ምልክቶች እንደነበሩም አስታውሳለሁ። ገበያ ውስጥ ብሔራዊ ባንክን ጨምሮ ሁሉም የፋይናንስ ተቋማት የማያውቁት እጅግ ከፍተኛ ገንዘብ ስለመዘዋወሩ የገቢዎች ሚኒስቴር መስሪያ ቤት ፍንጭ አገኘ። ሪፖርቱ የቀረበላቸው አቶ መለስ ዜናዊም ምናልባትም የአሸባሪዎች አሊያም የኮንትሮባንዲስቶች ሊሆን ስለሚችል በአስቸኳይ ተመርምሮ ይጣራ የሚል ትዕዛዝ አስተላለፉ። በወራት ውስጥም ባለቤቶቹ አራጣ አበዳሪዎች ሆነው በመገኘታቸው በዘመቻ ታፍሰው ታሰሩ። ዛሬም ወላጅ አልባ ገንዘብ ፍሰቱን እንዳጥለቀለቀው የመረጃ ተቋማት ደርሰውበታል። የህወሓት እጅ እንዳለበትም ያምናሉ። ይሄ ግን ተራውም ሰው ሊገምተው የሚችል መላምት ነው። ጉዳዩ ከዚህ በበለጠ ጥብቅ ምርመራ መፈተሽ አለበት። ምናልባትም ከህወሓት በተጨማሪ ሌሎች ድብቅ እጆችም ሊኖሩ ይችላሉና። አሁን ከፍትህ የመረጃ ምንጮች ወደ ተጠናከረው ሪፖርት እንለፍ። የትግራይ ክልል በመቀሌና ተንቤን መንገድ ላይ ከመከላከያ ሰራዊት የተበረከተለት በአጭሩ አግብ ተብሎ የሚጠራ የጥቃቅንና አነስተኛ ሙያ ማሰልጠኛ አለው። በየጊዜው ለስራ አጥ ወጣቶች ክህሎት ያስጨብጥበታል። ይህ መልካም ነገር ነው፣ በቀጥታ ዜጎችን ተጠቃሚ ያደርጋልና። ችግሩ ያለው በለውጡ እንድድሮች ሰሞን ከገቡ ሰልጣኞች ጋር ተያይዞ በሚናፈሰው ወሬ ነው። ድርጅቱ በማሰልጠኛው የነበሩ እንጀራ ፈላጊዎችን በተለያዩ የአገሪቱ አካባቢዎች ለህገወጥ የሰዎች ዝውውር ስራ እንዳሰማሯቸው እየሾለኩ ከሚወጡ መረጃዎች ተሰምቷል። የሰጣቸው ተልዕኮ ከኦሮሚያና አማራ አካባቢ በሚሰደዱ ወጣቶች ላይ እንዲያተኩር ነው የሚሉት የመረጃ ምንጭ፣ ያሰረጋቸው ደላሎች በአጭር ጊዜ ውስጥ የህቡዕ መዋቅር ዘርግተው ከነሱ በፊት 3 ወይም 4 ደላሎች በኔትወርክ እንዲታቀፉ በማድረጋቸው ኮቴያቸውን እንኳን ለመከተል አስቸግሯል። ወንጀሉን ስራ ብለው የያዙት እውነተኛ ደላሎች ከየአካባቢው ወደ አረብ ሀገራት መሰደድ የሚፈልጉ ወጣቶችን ካሰባሰቡ በኋላ በቅብብሎሽ ጅቡቲ ያደርሷቸዋል። እዚህ ጋር የህወሓት ወኪሎች ይከሰቱና ከመካከላቸው ዓላማቸውን ሊያስፈጽሙ የሚችሉትን ለይተው ያነጋግሯቸዋል። አገርህን ለማን ትተህ ነው የምትሄደው በሚል ጥያቄ ለውይይት ያደፋፍሯቸዋል።
ስደተኞቹም ብቸኛ ምክንያታቸው ድህነት ነውና ይህንኑም ይናገራሉ። ለምላሹ የተዘጋጁት ደላሎች የሚፈልጉትን ገንዘብ ሰጥተው እንደ ዘውግ ማንነታቸውን ወደ ድብቅ ስልጠና ጣቢያዎች ያስገቧቸዋል። ሲጨርሱ ከበቂ ፋይናንስና ትጥቅ ጋር ወደ መንደራቸው እንዲመለሱ ያመቻቹላቸዋል። ወታደር አሊያም የፌዴራል ፖሊስ አባል የነበረ ቅድሚያ ይሰጠዋል። ምክንያቱም በቀላል ስልጠና ቶሎ ወደ mission መግባት ይችላልና። ስለ ጉዳዩም ሆነ ስለ ድብቆቹ ወታደራዊ ማሰልጠኛዎች መከላከያ ከበቂ በላይ ጥቆማ ደርሶት እንደነበር ሰምቻለሁ። እርምጃ ሳይወስድ በቸልታ መመልከቱ ለዜጎች እልፈት፣ መፈናቀልና ንብረት መውደም ምክንያት ሆኗል። በቀጣይ ይህን ሁኔታ ከግምት አስገብቶ ህገወጥ አዘዋዋሪዎችን ከሚታወቁበት ወንጀል ባለፈ ማጥናት ግዴታውም ይመስለኛል። ከዚሁ ጎን ለጎንም ከለውጡ በኋላ የኮበለሉ ከበታች መኮንን እስከ ተራ ወታደር የሚደርሱ የህወሓት ሰዎችን ያልተለመደ እንቅስቃሴ መከታተል ለቅድመ ጥንቃቄም ይመክራል። በትጥቅ ትግሉ ዘመን የህወሓት ወታደራዊ አዛዥ፣ ከድሉ በኋላ ደግሞ ለ2 ዓመታት መከላከያ ሚኒስቴርን የመሩት ስዬ አብርሃ የሚያዘወትሩትን አንድ አባባል አለ። የሰራዊቱ አባት ነኝ። በረከት ስምዖን የሁለት ምርጫዎች ወግ በተሰኘ መጽሐፋቸው ክፉ ቀን ከመጣ ሰራዊቱ አፈጣጠሩን ያውቃል ሲሉ ጽፈዋል። ሜጀር ጄኔራል አበበ ተክለ ሃይማኖት ደግሞ እንደ አውሮፓውያን አቆጣጠር በ2015 ዓ.ም ደርግነት እያቆጠቆጠ ዲሞክራሲው እየጨላለመ ነው፣ ህዝቦች ጠንቀቅ በሉ በሚል ርዕስ ባሰራጩት መጣጥፍ ጓደኞቼ ጄኔራል ሳሞራን አትንካ፣ የሀገራችን አለኝታ ናቸው፣ ያለሳቸው መከላከያውን ብሎም አገራችን ችግር ውስጥ ትገባለች አሉ ሲሉ ትዝብታቸውን ገልጿል። እነዚህና ሌሎች ማሳያዎች ተደማምረው የህወሓት መንፈስ በሰራዊት ውስጥ አብዝቶ ማደሩን ያስረግጣሉ። ቀጣዩ ጥያቄም በብሔር ማመጣጠን የተከተለው ወታደራዊ ሪፎርም መከላከያው ምን ያህል ከህወሓት መንፈስ አጽድቶታል የሚል ነው። ለሀገራቸውና ለህዝባቸው መስዋዕት የሚሆኑ የትግራይ መኮንኖችና ወታደሮች የመኖራቸውን ያህል በድርጅቱ የሴራ ፖለቲካ የተለጠፉ ብዙዎች ናቸው። እነዚህኛዎቹ ከቅርብ ጊዜ ወዲህ የነፍስ ወከፍ በላይ ያለውን ዘመናዊ ትጥቅ የመያዝ አዝማሚያ ታይቶባቸዋል። በባሌም በቦሌም እያደናገሩ በከባድ መሳሪያና በግምጃ ቤት አካባቢ ተመድበዋል። አሊያም ለመመደብ እየተሯሯጡ ነው። በተለይ አዲስ አበባ አፍንጫ ስር የከተመውን የሰንዳፋ ሚሳኤል ምድብ የአምስተኛ ረድፍ ጎራ ተለይቶ ባልታወቀበት በዚህ ወቅት በእነማን ስር እንደዋለ በጥንቃቄ መከታተል ያስፈልጋል። የሩዋንዳው የዘር ጭፍጨፋ ድንገቴ ምክንያት ከመሬት ወይ ከአውሮፕላን የተምዘገዘገ ሚሳኤል መሆኑን ማስታወሱ በቂ ትምህርት ነው። ጄኔራል ከማል ገልቹ ወደ 300 የሚጠጉ ወታደሮችን ይዘው ወደ ኤርትራ ሲኮበልሉ መጀመሪያ ያደረጉት ነገር በማያቋርጡት ድንበር ላይ ከተመደበው ሰራዊት ውስጥ መድፈኞቹን በሙሉ በኦሮምኛ ተናጋሪ መቀየር ነበር። በሚጠፉበት ዕለት ደግሞ የመድፈኞቹን ውጊያ አስነቅለው ከስራ ውጪ አድርገዋቸዋል። መረጃው የደረሳቸው አለቆቻቸው ወዲያውኑ በመድፍ እንዲመቱ ቢያዙም ጉዳዩ አልሰሜን ግባ በለው በመሆኑ ኮብላዮቹ ኤርትራን ከመርገጥ ያገዳቸው አልነበረም። በአናቱም ከአማርኛና ኦሮምኛ ተናጋሪ ጄኔራል መኮንኖች መሃል የህወሓትን ውለታ ለመመለስ በእኩይ ተግባር ላይ የሚሳተፍ ወይም በገንዘብ ሊደለል የሚችል አለመጥፋቱን መዘንጋት ለማይታረም ስህተት ይዳርጋል። ከኃላፊነት የተነሱ የህወሓት ጄኔራል መኮንኖች በስንብታቸው ወቅት ራስን ጠብቅ የሚል ምክር ይለግሱ እንደነበር ተሰምቷል። መቼም ይህ አባባል ተቃሎ መታየቱ አይቀርም። ነገር ግን አንድ ጄኔራል መኮንን ከሰራዊቱ ሲለቅ ለአቻው አሊያም ለበታቹ በሚያስተላልፈው መልእክት አገርን ጠብቅ ማለት የሚገባው መሆኑን ስንረዳ ጉዳዩን ከቅንነት ነጥሎ ለመመልከት እንገደዳለን። ከዶክተር አብይ አህመድ መምጣት በኋላ በበርካታ የአገሪቱ አካባቢዎች በጦር መሳሪያ የታገዘ ግጭት ተቀስቅሶ ብዙዎች ደመከልብ ሆነዋል። በሁሉም ቦታዎች መከላከያ በቅርብ ርቀት እንደነበር ይታወቃል። እንቆቅልሹ ድረስልን የተባለው ሰራዊት ከዘረኛ ነፍሰ በላዎች ለመታደግ ፈቃደኛ አለመሆኑ ነው። የኃላፊዎቹ ኮሚክነት የሚጎላው ደግሞ አልታዘዝኩም የሚል ተልካሻ ሰበብ በድፍረት ሲሰነዝሩ ነው። የቅርቦቹን ቅማንትና ከሚሴን እንኳን ብናስታውስ ሞት የሚያሳድዳቸው አዛውንቶች አዛዦቹ ፊት ቀርበው እኛን አድናችሁ ጥፋት ነው ተብሎ ብትጠየቁ እንኳን ምን አለበት ሲሉ መለመናቸውን ሰምቻለሁ። መፍትሄ አላገኙም እንጂ ሰራዊቱ በካምፑ ደጃፍ ለሚገደሉ ወገኖች ባይደርስም በቴሌቪዥን በሚያስተላልፈው ሳምንታዊ ፕሮግራም ላይ ግን በሚያቀርበው መዝሙር የኢፌዴሪ መከላከያ ሰራዊት የኢትዮጵያ ሕገ መንግስትን አስከብሮ ኢትዮጵያ ዳር እስከ ዳር በነጻነት እየኖረ ይላል። እንዲህ አይነቱ ለሴራ የቀረበ ምክንያት ወታደራዊ ፍርድ ቤት ሊያስጠይቀው ይገባል። ከአጋዚ ኦፕሬሽን ጋር በተያያዘ በብርጋዴር ጄኔራል ታሪኩ አይኔ ጀብዱ ላይ ዛሬ ድረስ ግርዶሽ የሆነው ይህን መሰል ሰበብ እንደነበርም አይዘነጋም። የአገሪቱ አስተዳደራዊ መዋቅር ከክልል እስከ ቀበሌ የተካለለ ነው። ከሰራዊቱ የአሰፋፈር ቀጠና አኳያ ለጥበቃ ማከፋፈል ቢያመችም ተግባራዊ አለመሆኑ ግራ ያጋባል። ከዚህ በኋላ ቢያንስ የታጠቁ ቡድኖች ትዕዛዝ ሳይጠብቅ ጣልቃ ገብቶ እንዲከላከል ግዳይ ሊሰጠው ይገባል። በተጨማሪም የከሚሴውን ግጭት ተንተርሰው የሰሜን እዝ አዛዥ ሜጀር ጄኔራል ጌታቸው ጉዲና የፈጸሙት አይነት ስህተት እንዳይደገም መጠንቀቅ ያስፈልጋል። ጄኔራሉ አገሪቱ ካሏት 18 ክፍለ ጦሮች ዘጠኙን ይመራሉ። በከሚሴ ዙሪያ የሰፈረው ሰራዊትም በእርሳቸው እዝ ስር ያለ ነው። ነገር ግን ለኢቲቪ ስልክ በመደወል የችግሩ መንስኤ የአማራ ክልል ልዩ ኃይል ነው ሲሉ አድምጠናል። ይህን ስህተት ንቆ ለማለፍ የሚቸግረው በየክፍለ ጦሮች ውስጥ የመረጃ ምድቦች መኖራቸውን ስናስታውስ ነው። በወቅቱ ጉዳዩን መኮንናቸው ባይደርስበት እንኳ ከመረጃ መምሪያ ማረጋገጥ ይችሉ ነበር። መምሪያው ከ68 በላይ የኦነግ ሰራዊት አባላት ግጭቱ ስለመሳተፋቸው በስም ዝርዝር የተደገፈ መረጃ እንዳለው አውቃለሁ። በእርግጥ ጄኔራሉ ባለፈው ሳምንት ጠቅላይ ሚኒስቴሩ ፊት ጥፋታቸውን አምነው ግለ ሂስ አውርደዋል። ሳያጣሩ ተጣድፎ ከብሔር ጋር የተያያዘ አስተያየት መስጠት የችግሩን መልክና ቀጠና ሊለዋውጠው እንደሚችል ማሰብ ግዴታ ነው። በዚህ ደረጃ ያለ ጦር መኮንን ስክነትና አስተዋይነት ይጠበቅበታል። ጉዳዩ ቢያበሳጨው እንኳን ከህዝባዊ ይልቅ መንግስታዊ መዋቅርን መጠቀሙ የተሻለ ነው። አዲሱ መከላከያ ሚኒስቴር አቶ ለማ መገርሳ የተቋሙ መዋቅር የመከለስ ግዳጅ ሳይጣልባቸው አይቀርም። የአስተዳደር ወሰናቸውንም እንደ ሲራጅ ፈጌሳ ዘመን መቁጠር የዋህነት ነው። በኢትዮጵያ በአዋጅ ከሚሰጥ ስልጣን ይልቅ ፖለቲካዊ ኃይል ሺህ ጊዜ እንደሚያስከነዳ መዘንጋት የለብንም። ለማስረጃ ያህል በአፄ ኃይለሥላሴ አቶ መኮንን እንዳልካቸው፣ በደርግ ሻምበል ለገሰ አሰፋው፣ በኢህአዴግ ተወልደ ወልደ ማርያም፣ ቢተው በላይ፣ ሰለሞን ጢሞና የመሳሰሉት በሕግ የማይታወቁ ተጽዕኗቸውን ማስታወሱ በቂ ነው። አቦ ለማ አዋጁ ከሰጣቸው የፋይናንስና አስተዳደር ኃላፊነት በላይ እንደ ምርኩዝ ዝላይ ተወዳዳሪ ተስፈንጥረው የመሄዳቸውን አይቀርነት መገመት ለኢትዮጵያ ፖለቲካ ሀሁ ነው። በሰንበት ላይ ደብረ ዘይት እንዲሉ በሰራዊቱ ውስጥ እያቆጠቆጠ ያለው የኦሮምኛ ተናጋሪ የበላይነት ለማን መንፈስ መሪ ለመክበብ የሚፈጠረው እሽቅድድም ተልዕኳቸውን ያቀለዋል። በግልባጩ የሌላ ብሔር ተወላጅ መኮንኖች እንደ ቀንድ አውጣ አንገታቸውን እየደበቁ ነው። በህወሓት ጊዜ የነበረው በመድረክ ውይይቶች ደፍሮ የመናገር ልማድ እንኳ በፍርሃት ተተክቷል እየተባለ ነው። ይሄ ደግሞ ከቤት ስራቸው ግማሽ መጠናቀቁን ያስረግጣል። በገንዘብ አያያዝና አወጣጥ የማይታሙት መከላከያ ፋውንዴሽንና ሜቴክም በእጃቸው ገብተዋል። ነጠብጣቦቹ ሲቀጣጥሉ ለማ መገርሳ የተቋሙ ሚካኤል ስሁል ለመሆኑ ሲያሟሙቁ ብታገኛቸውም አይገርምም። ከኢትዮ ኤርትራ ጦርነት በኋላ የአገሪቱ የጦር መሳሪያዎች ታንክና መድፍን ጨምሮ እንዲቀየሩ ተወስኖ መተግበሩም ይታወሳል። ነገር ግን አሮጌ ከተባሉ መሳሪያዎች አብዛኛው የት እንዳሉ አይታወቅም። በጊዜው ታንኮቹ ቀለም ተቀብተው እድሳት የሚፈልጉ መሳሪያዎች ደግሞ ታድሰው ነበር። ለሁለት የደቡብ ሱዳን ተፋላሚዎች ሳይሸጡ እንዳልቀረም ይጠረጠራሉ። በአንድ ወቅት የሳልቫኪር እና ሪክ ማቻር ወኪሎች ጋምቤላ በሚገኝ ሆቴል ክፍል ይዘው ይደራደሩ እንደነበርም ያስታውሳሉ። ጉዳዩ ከሁለት angle ሊጣራ ይገባዋል። የመጀመሪያው በተቀናቃኝ ኃይሎቹ ላይ የተጣለው የመሳሪያ ማዕቀብ ከመጣሱ ጋር ይያያዛል። ሁለተኛው ደግሞ የሽያጩ ገንዘብ የት ገባ የሚል ይሆናል። የሪክ ማቻር ቡድን ክፍያ የፈጸመው ከደቡብ አፍሪካ እንደሆነና በመጓጓዙ ላይ እነዚያ የሜቴክ መርከቦች ስለመሳተፋቸው ጥቆማዎች አሉ። ይህ ሁኔታ ለግጭቶች መባባስ ከፍተኛ አስተዋጽኦ እያደረገ ካለው ህገወጥ የጦር መሳሪያ ዝውውር ጋርም የሚያስተሳስረው ክር አያጣም። ከቅርብ ጊዜ ወዲህ በጋምቤላ መስመር በጸጥታ ኃይሎች እየተያዙ ያሉትን አሮጌ ክላሽንኮቭ መሳሪያዎች ያደረ ታሪክ መመርመር ፍንጭ ሊሰጥ ይችላል። ምናልባትም በደቡብ ሱዳን የተቸበቸቡ መሳሪያዎች እንደ አባት ጦር በዳግም ጥሪ እየተመለሱ ሊሆን ይችላል። በነገራችን ላይ በቆሎና ፊኖም ወደ ደቡብ ሱዳን ሲጋዝ እንደነበረም ተሰምቷል። አንዳንድ የኦዴፓና አዴፓ ካድሬዎች በግጭቱ ላይ ሊኖራቸው የሚችለው ሚና ቸል የሚባል አይደለም። በለውጡ ያኮረፈ አሊያም ስልጣን ያነሳቸው አባላት በልባቸው የሚሸፍቱበት እድል ገና አልተዘጋም። በእርግጥ ቲም ለማ የኦዴፓን አመራርነት ከጨበጠበት 2009 ዓመተ ምህረት ጀምሮ በሺህ የሚቆጠሩ ከፍተኛና መካከለኛ ካድሬዎች እንዲሁም በየደረጃው ያሉ አመራሮችን ከቦታቸው አንስቷል። ይህም ሆኖ ውስጣዊ አሻጥርን መቆጣጠር አዳግቶታል። ከኦነግ ታዋቂ አክቲቪስቶች የሚዶልቱ አባላት እንዳሉ የድርጅቶቹ ሰዎች ይናገራሉ። ጎሰኛነትና ሃይማኖትም ተጨማሪ ፈተናው ናቸው። ለግማሽ ክፍለ ዘመን ያቀነቀነው ትርክት፣ የስልጣን ትንቅንቅ፣ የአዲስ አበባ ጉዳይም የፒራሚድ ያህል የገዘፈ ተግዳሮችም ሆነውበታል። በጥቅሉ የብሔሩ ሊቃን በኦነግ መንፈስ የተሰበሰቡት ያ ዘመን ወደ ታሪክነት እየተቀየረም ይመስላል።
እኒህ እውነቶች የኦሮሞ ፖለቲካን በምልአታዊ ፍላጎት ጥያቄ እንዳያስቀኝ አግደውታል። ኦዴፓና ደጋፊዎቹ የድል ጉዞውን ጨርሰው በርካታ ማማ ተፈናጠዋል። ኦነግና ሌሎች ተቃዋሚዎች ድርጅቶች ደግሞ ሀራራው እያዛጋቸው ነው። የትኛውንም መርህ ጥሰው ከግብረ ገባዊ ልዕልናቸው ተጣርሰው ኦዴፓን ከመጎተት እንደማይመለሱም ያለፉት ወራት አመላክቷል። ጠርዘኛ ዘውጌ አግላይ ብቻ ሳይሆን ምክንያት የለሽ በቀልተኛም ነው። ለምሳሌ የባሌ ተራሮች ብሔራዊ ፓርክ በዩኔስኮ እንዲመዘገብ ላይታች እየተባለ ነው። በተቃራኒው የኦነግ ሰራዊት በአንድ ድንጋይ ሁለት ወፍ እየጣለበት እንደሆነም ተሰምቷል። የመጀመሪያው አባላቱ በውስጡ ስለሰፈሩ እየተዝናኑ ሊሆን ይችላል የሚለው ግምት ነው። ሁለተኛው ዛሬም ድረስ በሰራዊቱ በሚያስፈልጋቸው አጼ ምኒልክ ስም የምትጠራውን የምኒልክ ድኩላ የጥይትና የምሽት እራት ማድረጉ ነው። ወደ ኦዴፓ ስትመለከት ደግሞ ለውጥ የሚለው ቃል ትርጉም ይምታታበታል። አቶ ያሬድ ጥበቡ ከድርጅቱ ሲለቁ የነበሩ ሰዎችን አሁንም በቦታቸው ልታገኝ ትችላለህና። መዋቅሩም ቢሆን ህወሓትና ኢህአዴግ እንደጋገሩት ነው። በረከት ስምዖንና ታደሰ ካሳን እስር ቤት ከመክተት ጌታቸው አምባዬን ከኃላፊነት ከማንሳት ያለፈ ነገር አልታየበትም። ይህን ጉዳይ መፈተሽ ይገባል። ክልሉ የነፍስ ገዳይ መፈንጫ እየሆነ ነው። መጪው ጊዜ ለምን ያስፈራል? የተከሰቱ ችግሮች ከመፍታት ይልቅ በመስፋፋት ላይ ናቸው። እውነትን ትተው ሁከትን ከተጎዳኙ የድንበርና ማንነት ጥያቄዎች በተጨማሪ ሃይማኖትና ዳቦም የግጭት መንስኤ የሚሆኑበት ጊዜ ሩቅ አይመስልም። በተለይ ምርጫው መራዘሙ ባይቀርም እየተቃረበ ሲመጣ የፖለቲካ ፓርቲዎቹ በግልጽ ወደ ጦርነት ቅስቀሳ የሚገቡበት እድል እየሰፋም ይሄዳል። ህዝብም የተፎካካሪ ፓርቲዎችን ሀሳብ አድምጦ ላመነበት ድምፁን መስጠት የሚችልበት ምህዳርም ተዘግቷል ወይም እየተዘጋ ነው። በዚህ በኩል አደገኛ እየሆኑ ያሉ ክልሎች ትግራይ፣ ኦሮሚያና ደቡብ ሲሆኑ አማራ በአራተኛ ደረጃ ይቀመጣል። የጉዳዩ ማስተንተኛ የዜግነት ፖለቲካ የሚያቀነቅኑ ፓርቲዎች ከተጋፈጡት ተግዳሮት አኳያ ነው። በባህር ዳር ከተጨናገፈበት ስብሰባው ውጪ ያልደረሰበትና ያልተወያየበት የአማራ ከተሞች የለም። በግልባጩ ትግራይ፣ ከናዝሬት ውጭ ያሉ የኦሮሚያ አካባቢዎች እንዲሁም ሐዋሳ ስብሰባ ማዘጋጀት ቀርቶ ወዳጅ ዘመድ ለመጠየቅ እንኳ ፈንጅ ወረዳ ሆነውበታል። በአናቱም በአገር ቤት ያልተጠበቁ ህብረቶች አሊያስ ከሱትነት ይገመታል። ከውጪ ደግሞ አልሸባብና አንዳንድ የሙስሊም ሀገራት አክራሪ ኃይሎች ተነጥለው እንዲወጡ በካታላኒስት ለመሰለፍ መሞከራቸውም አይቀርም። የቭላዲሚር ፑቲን ሩሲያም በኦርቶዶክስ ጠርዞች በኩል እግር አታበዛም ብሎ መዘናጋት ከአፍሪካ ቀንድ አሰላለፍ መራቅ ነው። በግፍ ሲጋዝ የሚውለው ህገወጥ የጦር መሳሪያ ቀነቀጠሮም የምርጫው ዋዜማና ማግስት ሊሆን ይችላል። ዩኒቨርሲቲዎችና የአምልኮ ቦታዎች ወደ ግጭት መነሻና ማዘዣ ጣቢያነት የመለወጥ ዕድላቸውም ሰፊ ነው። የመርከቧ ካፒቴን የአብይ አህመድ አስተዳደር ከፍኖተ ካርታ ይልቅ አርማ ወይንም ካሪዝማና ተነጣጥሏል። ወንበሩን እንጂ መሪውን የለቀቀው ይመስላል። በለውጥ ሐዋርያነት ከክሬሙ ይልቅ የከሰለውን መሰብሰብ የአቶ መለስ ዜናዊ መርህ የለሽነት በመልክ የለሽ ለውጥ ለመድገም አስገድዶታል። በሾላ ስልት የጀመረው ታሪካዊ ገድሉ ትንፋሽ እያጠረው እያጠቃው ተገጥቷል። ኢትዮጵያኒዝም ያለ መካኒዝም መፈክር ብቻ እንደሆነም ማስተማሪያ ሆኗል። በመሲህነት የተቀበሉትም በመሰሪነት ለማውገዝ አልተደራደሩም። በእርግጥ ሽግግርን ያህል አጀንዳ ከጎሳ ፓርቲ ደጅ መጠበቁ ሞኝነት ይመስላል። በቅርቡ በፈረንሳይ ፕሬዝዳንት በኩል ስለ አየር መንገድና ቴሌ ከተነገረን liberalization አጀንዳም normalization ቅድሚያ ሊሰጠው ይገባል። የዋሻው በር። የአገሪቱ ዋነኛ ካንሰር ህጋዊ ፖለቲካ ነው። የድሬዳዋ 40-40-20 አፓርታይድ አንዱ ነው። ሐረር በሕገ አራዊት ውላ እንድታድር መፈረዱ ሌላው ነው። የሐረር ክልል የሥራ ቋንቋ ሐረሪና ኦሮምኛ ነው ይላል ስምንተኛው አንቀጽ። በሐረሪ ብሔራዊ ጉባኤም ሆነ በምርጫ ኮታ መብት ያለው ከተማይቱን በሕይወቱ ረግጧት የማያውቅ ሀደሬ እንደሆነም ደንግጓል። በግልባጩ እዚያው ተወልዶ እዚያውም የሚሞተው መጤ ነው። በ1994 ዓ.ም በሕግ እንዲለያዩ የተደረጉት መስቃንና ማረቆ በእርስ በእርስ ግጭት ጉራግኛ ተናጋሪውን ደመከልብ ማድረጋቸውም የችግሩ መገለጫ ነው። የጉዳት መጠኑ ይለያይ እንጂ አማራ፣ ጋምቤላ፣ ቤንሻንጉል የዘር ፖለቲካ ሰለባ ናቸው። ራያና እንደርታም ዘግይተው የተላቀቁ ተጠያቂዎች ሆነዋል። ድርጊቱ በግድያና መፈናቀል መታጀቡ ወደ ከባድ ማህበራዊ ቀውስ እየተንደረደረ ነው። መንግስት በማያባራው የግጭት ማግስት በውይይትና እርቆች መጠመድን እንደ የአስተዳደር ዘይቤ ይዞታል። ወንጀለኞቹንም አድኖ ለመያዝ ልግመኝነት ተጭኖታል። አጥፊዎች ተገቢውን ቅጣት አለማግኘታቸው ለሌሎች የልብ ልብ ሰጥቷል። ጠቅላይ ሚኒስትር አብይ የሲዳማና ወላይታን ግጭት ተንተርሰው የዞንና ወረዳ የአመራር አባላት ከኃላፊነት መነሳት እንዳለባቸው ማሳሰባቸውን ተከትሎ በወላይታ በኩል በምልአት መፈጸሙን በዜና ሰምተናል። ችግሩ ቡራየው ሲደርስ ስልጣኑን እንዲለቅ የታዘዘ ኃላፊ ግን የለም። ቅማንትና ከሚሴም ያ ሁሉ እልቂት ሲከሰት ትንፍሽ አልተባለም። ሰሞንኛውም የመተከል ፍጅትንም በተመለከተ የሚወስዱት እርምጃ ካለ እናያለን። ከቀን ወደ ቀንም የኢህአዴግ ይሁን የኢትዮጵያ ያለየ የጣረ ሞት ድምፅ በሰማያችን ስር እየናኘ ነው። ለአባ ገዳ ልጆች አብዛኛዎቹ እያተረማመሱ ያሉት አጀንዳዎች ማርከሻ በኦዴፓ እጅ ወድቀዋል። ይህ ደግሞ የአገሪቱንና የድርጅቱን ዕጣ ፋንታ አጋድሞታል። እናም የዶክተር አብይ አስተዳደር ለስልጣንና ለግዛት መስገብገቡን ገጥቶ ቃል የገባውን የአሻጋሪነት ሚና ለመወጣት መትጋት ይኖርበታል። ጠቅላይ ሚኒስቴሩ ደጋግመው ስሙን የሚያነሱት ባሮ ቱምሳ በሕይወት ባይኖርም ለዘመኑ የሚመጥን ምክር ትቶ አልፏል። ባሮ Decentralization and Nation Building in Ethiopia በሚል ርዕስ ባዘጋጀው የመመረቂያ ጽሑፉ ኦሮሞ ሊጠቀም የሚችለው ለኢትዮጵያ በቀዳሚነት ዲሞክራቲክ ማህበረሰብ በመፍጠር በጠቅላይ ግዛቱ የሚኖር ቡድኖች በሙሉ ክልላዊ ጉዳዮችም ሆነ በማዕከላዊ መንግስቱ የወሳኝነት ሚና እንዲኖራቸው በማድረግ ነው ማለቱን ማስታወስ ያስፈልጋል። በተቀረ ህገ መንግስቱ አተ ሙሴ እንዳልሆነ መዘንጋት የለብንም። ተቀዶ ሊጣል የሚችል አሊያም የሚሻሻል ተራ ሰነድ ነው። ኢህአዴግ ቢያንስ ከዚህ በኋላ ለነፍሱ ማደር ይኖርበታል። ጻድቅ የመምሰል ስልት የትም አያደርሰውም። የጎሳ አርካች የጠለፋቸውና ለተፈጥሯዊ መዛል የዳረጉለት ያሉትን ጓዶቹን ማንጓለል ግዴታው ነው። ፍላጎቶቹንም ሆነ ጥያቄዎቹን አዲስ ስርዓት ማዋለድ እንጂ ያባረርነውን መናፈቅ እንዳልሆነ ለማስታወስ እወዳለሁ። አመሰግናለሁ።